ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? ሰላም ነው ወይ? እንኳን ወደ Mindset Tube በሰላም መጣችሁ። ሳምንቱን ጀምረነዋል። ዛሬ ማክሰኞ ነው። ሰኞ በሰላም እንዳለቀ ተስፋ እናደርጋለን። ያው ትላንትና ያነሳነው ጥያቄ እንግዲህ ያው የተወሰኑ ሰዎች አይታችሁታል። ጥሩ ነው። እንግዲህ ተመሳሳይ ሀሳቦች፣ ምክሮች ካሉ ሁል ጊዜ ከልምዳችሁ ለጠያቂዎቻችን ማካፈል ጥሩ ነው። የዛሬ ጠያቂያችን ሰላም ዶክተር ምህረት፣ ሰላም ትርሲት፣ እንዴት ቆያችሁ ብለው ስማቸውን ጠቅሰው ከአዲስ አበባ ነኝ በማለት ይጀምራሉ ጥያቄያቸውን። ጥያቄያቸው እኔ ከጻፍኩት የመጀመሪያው መጽሐፌ ጋር የተያያዘ ነው። እንደዚህ ይላል። ዶክተር፣ በአንተ ውስጥ ባለው ጸጋ በመጽሐፍቶችህና በዩቲዩብ የሚተላለፍ ትምህርት ብዙ ተጠቅሜያለሁ፣ ብዙ አትርፌያለሁ፣ በጣም አመሰግናለሁ ካሉ በኋላ ጥያቄ የተቆለፈበት ቁልፍ በሚለው መጽሐፍ ውስጥ ስለ ትምህርት ያነሳኸው ሀሳብ ውስጥ የተወሰደ ነው። እንዲህ ይላል። ሕፃናትን ትምህርት ቤት ከሚባል ጸረ ጭንቅላት ድርጅት መታደግ ይገባናል። በትምህርት አይናችን በርቷል፣ እውቀት ገብይተናል፣ ዓለምን ተረድተናል። ግን የጭንቅላት የፈጠራ ብርሃናችን የአይነ ልቦናችንን አጥፍቶብናል ብለሃል። ዶክተር፣ ትምህርት ጸረ ጭንቅላት ነው? ትምህርት አይነ ልቦናችን እንዳያጠፋብንስ ምን መደረግ አለበት ብለህ ታስባለህ ብለው ያመሰግናሉ። እንግዲህ ያው ሙሉ ሀሳቡን ለማየት በሶለን ማስታወሻ በሚለው ክፍል ላይ ነው ይሄንን ነገር የጻፍኩት። አንድ አንቀጽ ስለሆነ ሙሉውን ባነብላችሁ ሀሳቡን ለማብራራት ይረዳል። እንደዚህ ነው የሶለን ማስታወሻ ላይ የጻፍኩት ሀሳብ የሚለው ገጽ 421 ላይ፣ ህጻናት ጥልቅ የሆነ የማወቅ ረሃብ ማሳየት የሚጀምሩት ገና በለጋ እድሜያቸው ነው። አፍ እስኪፈቱ ሁሉን ወደ አፋቸው ለመክተት ሲሞክሩ፣ አፍ ከፈቱም በኋላ ሁሉን በቃል ከአፋቸው እያወጡ ይጠይቃሉ። ይህን ሁሉ ግን ገና ከፍ ሳይሉ ትምህርት ቤት ከሚባል ሰው በላ ድርጅት ውስጥ ገብተው ይነጠቃሉ። የማይጠይቁ አላዋቂዎች ትልቅ ሰው ተብለው ዲግሪ ጭነው ቢሮ ውስጥ ተኮፍሰው የሚውሉ እኛን የሚመስሉ ይሆናሉ። ከዚህ አእምሮ በላ ድርጅት ፈጣሪ ረድቷቸው ሳይኮላሹ ያመለጡት ብቻ ህብረተሰብን የሚቀይሩ፣ ዓለምን የሚጠቅሙ ሆነው ይወጣሉ። ጎበዝ ወላጅ ማለት ልጆቹን ትምህርት ቤት ከሚባለው ጸረ ጭንቅላት ድርጅት መታደግ የቻለ ብቻ ነው። ብዙ አስተማሪዎች ጭንቅላታቸውን ያጡ ጭንቅላት ቆራጮች ናቸው ቢባል እንደ ስድብና ክፋት መቆጠር ያለበት አይመስለኝም። ይህንን ያስባለን ልጅ ትምህርት ቤት ተልኮ ጭንቅላቱን ተነጥቆ መጽሐፍና መረጃ ተሸክሞ በዓመቱም መጨረሻ በከፍተኛ ውጤት ወደሚቀጥለው የውድቀት ደረጃ ቢያልፍ ምን ይጠቅማል ለማለት ነው። ይህ ማለት ግን ልጆች አይማሩ ማለት ሳይሆን በትክክል ይማሩ ለማለት ነው። ሁላችንም ቢሆን ትምህርት ቤት በመሄዳችን አይናችን በርቷል፣ እውቀትም ገብይተናል፣ ዓለምንም ተረድተናል። ግን ደግሞ ትምህርት ቤት ያጠፋብንን የፈጠራ ብርሃናችንንና አይነ ልቦናችንን ማን ያስመልስልን ይሆን የሚል ነው ሀሳቡ። እንግዲህ ይሄ የአጻጻፍ ዘይቤ በጣም hyperbolic ነው። በጣም ግነት ይጠቀማል። ለምንድን ነው አንዳንድ ጊዜ አላይ ሲለን ሰው አይኑ ስር አምጥተን አይታይም እንዴ እንላለን አይደል? ብዙ ነገሮች ምንድን ነው የማባነን ነው። እንዴት ነው ጭንቅላት ቆራጭ የምትለው? ትምህርት ቤት ሰው በላ የሚባለው ለምንድን ነው? እሱ ሰዎች ነው ከትምህርት ቤት የሚያገኙትን እውቀት፣ ዲግሪ ሁሉ እንትን ብለው creativity እና imagination ኣቸውን lose አድርገው ከወጡ፣ የመጠየቅ ፍላጎታቸውን lose አድርገው ከወጡ ምን ይጠቅማል? በጣም ትልቅ ኪሳራ ነው። በተለይ አሁን መጠየቅ የማይደፋፈርበት፣ ልጆች curiosity ያቸው፣ የማወቅ ፍላጎታቸው፣ የመመርመር ፍላጎታቸው፣ ነገሮችን ራሳቸውን የመሆን ፍላጎታቸውን ሁሉ ከርክመን ከርክመን የሆነ ነገር ብቻ ሊሰሩ የሚችሉ፣ በጣም የማይጠይቁ፣ እንደገና ደግሞ የማይመረምሩ፣ የማይመራመሩ ካረግናቸው ጭንቅላታቸው ጠፍቷል የሚለው ነገር አንዳንድ ጊዜ ያገኘነው ነገር ያጣነውን ነገር worth ነው ወይ የሚለውንም ለማንሳት ነው እንጂ ያገኘነው ነገር መጥፎ ነው ለማለት አይደለም። Of course ወላጅ ልጅ ትምህርት ቤት ወስዶ ልጁን ይሄን ያህል በዓመት እከፍላለሁ፣ ይሄንን ጭንቅላት ወስዳችሁ አሰልጥኑልኝ፣ አስተምሩልኝ፣ እናንተ ቤት ያለውን መረጃ ወደ እውቀት ቀይራችሁ ልጄን አዋቂ አድርጉልኝ ብለው ነው የሚያመጡት እንጂ ልጄን የመጠየቅ ፍላጎቱን፣ የመማር ፍላጎቱን፣ የመመራመር ፍላጎቱን፣ ራሱን የመሆን ብቃቱን አጥፉልኝ ብለው አይደለም። ግን አስተማሪዎቻችንን ተመልከቱ፣ ትምህርት ቤቶችን ተመልከቱ፣ curriculum ኡን ተመልከቱ። አሁን ከዩኒቨርሲቲ ተመርቀው የሚወጡ ልጆችን ተመልከቱ። አሁን ብቻ አይደለም፣ ድሮም ቢሆን በአጠቃላይ ማህበረሰብን ተመልከቱ። ትምህርት ቤት ሲፈጠር የተፈጠረበት ነገር ወይም ደግሞ የሚደረጉት ስራዎች ራሳቸው በራሳቸው መጥፎ ባይሆኑም ልጆቻችንን ምን እያደረገ ነው እነዚህ ነገሮች መጨረሻ ላይ የሚያወጡት ብሎ critically መጠየቅ important ነው። እንግዲህ ወላጆች ላይ የሚሰጥ ኃላፊነት አለ። እዚህ ላይ እንደ ጎበዝ ወላጅ ማለት ልጁን ትምህርት ቤት ከሚባለው ጸረ ጭንቅላት ድርጅት መታደግ የቻለ ነው የሚለው ምንድን ነው? የልጆቻችን የማንነታቸው፣ የስብዕናቸው፣ confidence ኣቸው፣ curiosity ያቸው፣ ጠያቂነታቸው፣ መጀመሪያ ትምህርት ቤት ስንወስዳቸው የነበራቸው የአይናቸው ላይ ያለው energy፣ ያለው የመማር ረሃብ፣ ሰው የመውደድ ፍላጎት፣ encouraged ሆነው ሳድግ ፓይለት ነው የምሆነው፣ እንትን ነው የምሆነው፣ ፕሬዚዳንት ነው የምሆነው የሚለው ነገራቸው የት ነው የሚሄደው? ማን ነው የሚበላው? እሱን ማለቴ ነው። ስለዚህ ይህ አነጋገር actually ሊያስደነግጠን አሁን ያለውን የትምህርት system ኣችንን ልጆቻችንን እየከፈልን የምናውልበትን ቦታ እንድንጠይቅ አንቂ መልእክት ነው። እና ያው literally የሚታይ ሳይሆን እንደዚህ አይነት አጻጻፍ ሊባል የተፈለገውን ነገር ሊሰማ የሚገባው ጆሮ ለማድረስ፣ ልክ አንዳንድ ጊዜ መንገድ ላይ አደጋ ባለበት ቦታ walk የሚያደርግ ሰው ክላክስ ሲነፋ ባኖ እንደሚነሳ፣ አሁን እኛ ትምህርትን በተመለከተ አደጋ ላይ ነን። እንግዲህ ይህንን የዛሬ 10 ዓመት ነው የጻፍኩት። ከዛሬ 10 ዓመትም ይልቅ አሁን ደግሞ ያው ፈተና ውጤቶቹም ያሳያሉ፣ የሀገሪቱም ሁኔታ ያሳያል። በዓለምም ላይ ይሄ ነገር እንደገና እየታየ ያለ ነው። ዩኒቨርሲቲ ያስፈልጋል ወይ? ልጆች ትምህርት ቤት መሄድ አለባቸው ወይ? እንደዚህ በ mass መማር አለባቸው ወይ? በጣም ብዙ critical ጥያቄዎች እየተጠየቁ ያለበት ጊዜ ነው። ሌላው ዓለም ይሄንን አሁን ያለውን the way education is done ለመተው፣ ምክንያቱም የኢንተርኔት የ information availability፣ ሰዎች በራሳቸው individually መማር መቻላቸው፣ አሁን የሚቀጥለው ኢንዱስትሪ የሚጠይቀው የሰለጠነ የሰው ኃይል ምን አይነት ነው የሚለው ጥያቄ ሁሉ እየተጠየቀ traditional school ወይም traditional የሆነ የተለመደው የትምህርት አሰጣጥ በጣም አደጋ ላይ ባለበት ጊዜ እኛ እንደ አዲስ ነገር እሱ ላይ ሰፍ ብለን ሰው በ50 ዓመት ወደኋላ መከተል የለብንም፣ ሁል ጊዜ መጠየቅ አለብን ለማለት ነው እንጂ ያው እንግዲህ ትምህርት ቤት ገብቶ የተበላ ልጅ የለም ወይ ምናምን፣ ያው በ literal sense ኡ አይደለም። ጭንቅላቱም ያው ልክ እንዳልኩት መጨረሻ ላይ balance ለማድረግ ነው። ግን ደግሞ ትምህርት ቤት ብልዬ ያልኩት ሀሳብ አለ። የተማርንበት፣ እውቀት ያገኘንበት፣ ብዙ ነገሮችን አይናችን የበራበት፣ እውቀት የገበየንበት፣ ዓለምን የተረዳንበት የሚለውም ነገር እንዳለ ነው። ግን እሱ የጠፋብንን ነገር አይተካልንም። Actually አንዳንድ ጊዜ እሱን ብናጣና ያኛው ቢኖረን ይሻላል ወይ? አንዳንዴ በአሁኑ ጊዜ ብዙ ልጆች ትምህርት ቤት መሄድ አልፈልግም፣ I don't need to go to school to be successful። በተለይ high school አካባቢ ይሄ ጥያቄ፣ ኮሌጅ የተላኩ ልጆች አቋርቶ ይወጣሉ። በቃ እኔ የምፈልገውን ራሴ ነው የማደርገው ይላሉ። Necessarily አለመማር ይረዳቸዋል ማለት አይደለም፣ ግን የሚያነሱት ጥያቄ በቀላሉ ሊታይ የሚችል አይደለም። ትምህርት ደግሞ ሁል ጊዜ እንደዚህ አልነበረም። ከተወሰኑ ክፍለ ዘመናት በፊት አሁን የምናያቸው አይነት ዩኒቨርሲቲ ትምህርት ቤቶች የሉም። ሰው አልነበረም ማለት አይደለም። ይሄ አይነት የትምህርት system የፈጠረው የሰጠን ጥቅም አለ፣ ግን ያ የፈጠረውም ጉዳት አለ። ነገሩን critically እንመልከተው ለማለት ነው ጥያቄያችን። I hope ጥያቄውን እንደመለስኩት። እንግዲህ ለዛሬው ይሄንን ካልኩኝ የሚበቃ ይመስለኛል። ነገ ሮብ እንገናኛለን። እስኪ ሁላችሁም ስላለው የትምህርት አሰጣጥ፣ ልጆቻችን እየተማሩ ስላለበት ሁኔታ፣ ስለ ዩኒቨርሲቲዎቻችን፣ ስለ KG ታች ስላሉ፣ ስለ አንደኛ ሁለተኛ ደረጃ ትምህርት ቤት ልጆቻችን ምን እየሆኑ ነው የሚለውን ነገር comment ኡ ላይ ጻፉ። ውይይት እናድርገው ይሄንን ነገር። አመሰግናለሁ። በሰላም ቆዩኝ።